ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ የደወል ምልክቷን በመጫን የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁ። ከዛ በመቀጠል ለዛሬ ይሄን የመሰለ ዳቦ እንዴት እንዳዘጋጀሁት ለእናንተ ላሳያችሁ ነው የመጣሁት። አሁን በቀጥታ ወደሚያስፈልጉን ነገሮች እንገባለን። አሁን እዚህ ጋር ያሉን ሁሉንም ነገሮች ተጠቅሜ ነው እንግዲህ ያቺን ዳቦ ያዘጋጀሁት ማለት ነው። ዱቄት፣ ውሃ፣ እንዲሁም ስኳር፣ baking powder፣ እርሾ፣ ጨው፣ እችኛዋ ደግሞ መቀላቀያ ነች። እንዲሁም ደግሞ የገበታ ቅቤ salted unsalted የፈለጋችሁትን መጠቀም ትችላላችሁ እና ወተት አለኝ ማለት ነው። እና በዚህች እቃ ነው የምንቀላቅለው። አሁን እንግዲህ በቀጥታ እንዴት ወደ አሰራራችን እንገባለን ማለት ነው። እነዚህን ተጠቅመን እንዴት እንሰራለን? አሁን ሁሉንም ነገር እንጨምራቸዋለን ማለት ነው። ከቅቤው በስተቀር ያለው ሁሉንም ጨምረን እንቀላቅለዋለን፣ እንደዚህ እናዋህደዋለን። ቅቤውን እንደዚህ እንትን የሚሉ የሚሟሙ ነገሮች እንዳይሟሙ ስለሚያደርግብን መጨረሻ ላይ ነው የምናደርገው። አሁን ትንሽ እናቆየዋለን አንድ 10 ደቂቃ አካባቢ። ይኸው አሁን አንድ 10 ደቂቃ ቆይቶ ይሄን የምታዩትን መስሏል፣ ኩፍ ብሏል። እንደገና ደግሞ ቅቤውን እንጨምረዋለን ልናቦካ ስለሆነ ማቅለጥ እንችላለን። በማይክሮዌቭ አቅልጠን መጠቀም እንችላለን። ከቀለጠልን ደግሞ ዝም ብለን መጠቀም እንችላለን ማለት ነው። እንደዚህ ግን አሁን በደንብ ዝግጁ ለማድረግ አቅልጠን ብንጠቀም የተሻለ ነው። አሁን በደንብ እናዋህደውና ወደ ማብኳቱ እንገባለን ማለት ነው። ይሄው ዱቄቴን መጀመሪያ ነፍቼ አጣርቼን ያስቀመጥኩት አሁን ወደ ማብኳቱ እገባለሁኝ ማለት ነው። እና አሁን ይሄው በ blender ነው ማቦካው እኔ። ትልቁ mixer ም ካላችሁ በሱ መጠቀም ትችላላችሁ። እንደዚህ በደንብ አድርገን ወይም ደግሞ በእጃችን እሽት አድርገን ዱቄት እያረግን በደንብ አድርገን እናቦካዋለን ማለት ነው። እና ልስልስ ይላል ስናቦካው ማለት ነው። እና እንደዚህ እያደረግን አብኩተነው ይሄው ጨርሼ እንደዚህ አድርጌ ትቼዋለሁ ኩፍ እስኪል ድረስ ማለት ነው። ኩፍ ሲል ደግሞ እናየዋለን። ይኸው አሁን ኩፍ ብሎልናል። የምታዩትን ይመስላል ማለት ነው። ስለዚህ አሁን ቀጥታ ወደ መጋገሪያችን ለማድረግ እንደዚህ ዱቄት አድርገን እንዳምጠዋለን ማለት ነው። በስነ ስርዓት አስተካክለን እንደዚህ እንቆራርጥና እንደዚህ እየቆራረጥን በምንፈልገው መጠን ማለት ነው። ትልቅ አድርገንም መዳመጥ እንችላለን። ካልፈለግን ደግሞ ትንንሽ አድርገንም እንችላለን። እንደፈለግን ነው ማድረግ የምንችለው። እዚህ ጋር ምንም ችግር የለውም። እንዲህ በምንፈልገው ቅርጽ እየቆራረጥን እዛ ማስተካከል እንችላለን። እንደዚህ አድርገን እዛ እቺ ማዳመጫዋን እንጠቀማለን ማለት ነው። በምንፈልገው እንትን thickness አድርገን ነው የምንዳምጠው ማለት ነው። መዳመጫዋ ከሌለችን እንደዚህ እንደ ንጹህ ጠርሙስ ምናምንም መጠቀም እንችላለን ጽድት አድርገን። ምክንያቱም flat ስለሆነ ዞሮ ዞሮ ያው እንደዚህ በደንብ ማስተካከሉ ነው የሚፈለገው ማለት ነው። እና እንደዚህ እያደረግን እንዳምጥና እናስተካክለዋለን። ቅርጹንም እንደምንፈልግ መጠኑንም እንደምንፈልግ እናደርገዋለን ማለት ነው።
ይኸው አሁን እንደምታዩት ይኸው ጨርሻለሁኝ ማለት ነው። ከጨረስኩኝ በኋላ ከላይ ቅቤ እናደርግበታለን ማለት ነው። ምክንያቱም እንዳይሰናጣጠቅ ወይም ደግሞ አመዳም እንዳይሆን ያደርገዋል ማለት ነው። ስለዚህ አሁን ቅቤ ከገባ ነው በኋላ እንደዚህ በላስቲክ በደንብ አድርገን ይችኛዋ ላስቲክ ብትሆን ይመረጣልና እንደዚህ ሽፍን እናደርገዋለን። እንደዚህ ነፋስ ምናምን እንዳይገባበት ሽፍን እናደርገዋለን፣ ቶሎ ኩፍ እንዲልልን ማለት ነው። እና እንደዚህ በደንብ ሽፍን ካደረግነው በኋላ ኩፍ እስኪል እንጠብቃለን ማለት ነው። ያው እንደምታዩት አሁን ኩፍ ብሎልናል። ስለዚህ አሁን የሚቀረው ምንድነው? መጋገር ነው ማለት ነው። እና አሁን በቀጥታ ወደ መጋገሪያችን እናስገባዋለን ማለት ነው። ይሄኛው ከላይ ያለውን ላስቲክ አንስተን oven ውስጥ አስገብተን መጋገር ነው የሚቀረው ማለት ነው። ያው ላስቲኩን አነሳዋለሁኝ። በጣም አሪፍ ነው። ይኸው እንደምታዩት ያምራልና ከተጋገረ በኋላ ደግሞ እናየዋለን። ይኸውላችሁ አሁን ይሄንን መስሎ ነው የበሰለው። አሁን ከዚህ ከመጋገሪያው ላይ ስናወጣው ደግሞ ምን እንደሚመስል ታዩታላችሁ ማለት ነው። እንግዲህ አሁን እቺ እርቦ አለችኝ፣ እዚህ እርቦ ላይ ደግሞ አድርገዋለሁ ማለት ነው። እናውጣው ደግሞ ያው የምታዩትን ይመስላል። በጣም አሪፍ ነው እና ጣዕሙም በጣም ምርጥ ነው የሚሆነው። ምክንያቱም የተጠቀምናቸው ነገሮች ምርጥ ጣዕም እንዲሰጠው ስለሚያደርገው በጣም አሪፍ ነው። ብትቀምሱት ባቀምሳችሁ በጣም ደስ ይለኝ ነበር፣ ግን ሰርታችሁ ቅመሱት እሺ። የምር በጣም ነው የምትወዱት፣ ደስ ይላል። በቃ እንደ croissant ነው ስትበሉት። በዛ ላይ ደግሞ ምን ምን አድርገን እንደምንሰራው ስለምናውቅ የቤት ነገር ይሻላል እና እንደዚህ አድርጋችሁ ሰርታችሁ ተጠቀሙላችኋለሁኝ። እንደምትወዱት ተስፋ አደርጋለሁ። እኔ በጣም ነው የወደድኩት፣ ሞክሩት እና ሀሳብ አስተያየት ካላችሁ ይሄ አንሶታል፣ ይሄ ይጨመር የምትሉኝ ነገር ካለ ሀሳብ መስጫው ላይ አስቀምጡልኝ። እንዲሁም ደግሞ አሪፍ ነው ካላችሁም ሀሳብ ስጡኝ። ከወደዳችሁት share ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። Bye bye።